እንደምን ዋላችሁ። ከዚህ ጋር ሳያችሁ በጣም ብዙ በሙዚቃ አስተዋጽኦ ያላችሁ ሰዎች ስታዩኛላችሁ። በቅድሚያ ግን የዚህ መርሃ ግብር ክብርት እንግዳችንን የታላቁን ድምፃዊ ባለቤት የዓለማየሁ እሸቴን የጀግናውን ድምፃዊ ባለቤት እንኳን ደህና መጡ ለማለት እፈልጋለሁ። ክቡር አቶ አብዱራህማን ሩቤ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ፣ ሌሎቻችሁም እዚህ ያላችሁት በሙሉ ታላላቅ ሰዎች፣ ዛሬ እንግዲህ በዚህ በኤፍኤም አዲስ 97.1 24ኛ ዓመት ክብረ በዓል የመጨረሻው ክፍለ ጊዜ ላይ ነው የምንገኘው። የመጨረሻው ክፍለ ጊዜ ሁለት ተዋዳጅ ተገናኝ ነገሮችን የሚያነሳ መርሃ ግብር ነው። እነዚህ ሁለት የሚዋደዱ ነገሮች ባህሪያቸውም ስሪታቸውም አንድ የሆኑ ነገሮች ሙዚቃና ራዲዮ ናቸው። ሁለቱም በድምፅ ላይ የሚያተኩሩ በጣም ስሱ ለሆነው የስሜት ህዋሳችን ለጆሮ የሚሰሩ ነገሮች ናቸው። በዓለም ላይ ከ1920ዎቹ ጀምሮ ሬዲዮ ከተፈጠረበት ጊዜ ጀምሮ የሁለቱ ቁርኝት ተለያይቶ አያውቅም። ሬዲዮ ባለበት ሁሉ ሙዚቃ ነበረ። ራዲዮ በጣም ሰፊውን ክፍለ ጊዜውን በሙዚቃ ስራዎች ይሞላል። የሙዚቃ ፈጣሪዎች ደግሞ ራዲዮን ስራዎቻቸውን ለማስተላለፍ አድማጮቻቸው ጋር ለመድረስ ሲጠቀሙበት ኖረዋል። በኢትዮጵያም ተመሳሳይ ታሪክ ነው የነበረው። የኢትዮጵያ ሬዲዮ ዛሬ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር ያለው ታላቁ የሬዲዮ ጣቢያ አሁን ወደ አንድ ምዕተ ዓመት ሊደርስ የደረሰው 93 ዓመት የሆነው ታላቅ አዛውንት ነው። ኢትዮጵያ ሬዲዮ የራሱ የሆነ የሙዚቃ ባንድ የነበረው በሙዚቃ ታሪክ ውስጥ ደማቅ የሆነ አሻራ ያሳረፈ ታላላቆቹ ድምፃውያን ስራዎቻቸው የሚገኙት በዚህ ሬዲዮ ጣቢያ የሆነ አንዳንዶቹም ለአንድ ቀን ተጫውተዋቸው ያለፉ archive ውስጥ የሚገኙበት ቦታ ነው። ኤፍኤም ደግሞ 24ኛ ዓመት የምናከብርለት ዛሬ በተለይ በኋላ እነ ሰርጻ በደንብ ሊያብራሩት ይችላሉ። ትልልቅ ዘውጎችንም በመፍጠር ጭምር ለምሳሌ ዘጠናዎቹ የሚባሉትን ሙዚቃዎች tune ያደረገ ባህሪያቸውን የወሰነ የአድማጮቹን taste የበየነ ጣቢያ ነው ማለት ይቻላል። ይሄ በጣም በጣም ትልቅ አስተዋጽኦ ነው። አዳዲስ ድምፃውያን ስራዎቻቸው ለሕዝብ ጆሮ እንዲደርሱ፣ ታዳሚዎች እንዲያውቋቸው፣ እንዲለዩአቸው በማድረግ ኤፍኤም አዲስ 97.1 በጣም ትልቅ ሚና ተጫውቷል። የሙዚቃዎች መደጋገም ይሄ አሁን በአሁኑ ጊዜ የ social media በሰፊው ከመምጣቱ በፊት ድምፃውያንን ከህብረተሰብ ጋር ያገናኘ ትልቅ መድረክ ሆኖ ቆይቷል። እንግዲህ አጠር አድርጌ ወደ አቅራቢዎቹ ሌላውን ነገር ለመተው የሙዚቃ እና የራዲዮ ጉዳይ ሲነሳ ሁልጊዜም actually የራዲዮ ብቻ ሳይሆን የሙዚቃና የመገናኛ ብዙሃን ሁኔታ ሲነሳ ብዙ ጊዜ የሚነሳ ነገር አለ፣ የ royalty ጉዳይ። ዛሬ እዚህ ፊት ለፊታችሁ ቆሜ በጥበብ ውስጥ ብዙ እንደኖረ ሰው፣ ብዙ የጉዳዩን የርዕሰ ጉዳዩን አንገብጋቢነት ብዙ እንደሚያውቅ ሰው አንድ ደስ የሚል ነገር ለመናገር እፈልጋለሁ። ግዴታም የሆነ ነገር ነው። ይሄውም የኢትዮጵያ ብሮድካስቲንግ ኮርፖሬሽን መንግስት የ royalty መብት እንዲከበር ያወጣውን አዋጅ ከየትኛውም ጣቢያ አስቀድሞ በዛሬ በ24ኛው ዓመት አፈጻጸሙ እንደ መመሪያው እንደወጣ ወዲያውኑ ለመተግበር ቃል ይገባል ዛሬ። በዚሁም ለዘመናት ሙዚቃዎቻችሁ ዋጋ አላስገኙልንም ብላችሁ አዝናችሁ የነበራችሁ ከያንያን በሙሉ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር አብረን በመስራት ይሄ የ royalty ክፍያ በሌላው ዓለም ያለው እኛ እንደ ቀዳሚነታችን፣ እንደ ህዝብ ድምፅነታችን፣ እንደ ህዝብ ሚዲያነታችን ቀዳሚ ሆነን ይሄን ነገር ለመጀመር በስምምነት ላይ በመጠባበቅ ላይ መሆናችንን አበስራችኋለሁ። ይሄ የአራተኛው ዓመት ስጦታ ይሆንላችኋል። መልካም ውይይት እንዲሆንላችሁ ጋብዛለሁ። አመሰግናለሁ።